ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን በርካታ ጉዳዮችን እናነሳለን። በተለይም ደግሞ በአሁኑ ጊዜ ሁላችሁም እንደምታውቁት በአማራ ክልል ብቻ ሳይሆን በአማራ ክልል ባሉ ጠቅላይ ግዛቶች በጎጃም፣ በጎንደር፣ በወሎ፣ በሸዋ ብቻ ሳይሆን በተለያዩ ከአማራ ክልል ውጪ ባሉ ጠቅላይ ግዛቶችም እንደነ ወለጋ ባሉ፣ እንደዚሁም ደግሞ ወደ ምዕራብ ሸዋ ወደ ጊቤ ሸለቆች አካባቢ በተለያዩ ቦታዎች የአማራ ኃይሎች እየተንቀሳቀሱ ያለበት ሁኔታ ነው ያለው። እንግዲህ የአማራ ኃይሎች በምንልበት ጊዜ ያው ሁላችሁም እንደምታውቁት ህወሓት ወደ ስልጣን ከመጣ በኋላ የኢትዮጵያን ፖለቲካ በዘር ስለሸነሸነ፣ ትግሬ፣ አማራ፣ ኦሮሞ የሚል ነገር ስለሸነሸነ በአገሪቷ ዜጎች በአማራነት፣ በኦሮሞነት፣ በትግሬነት እንዲታወቁ ብቻ እያደረገ አንድነትን ያላላ፣ አብሮነትን ያላላ፣ ነገር ግን በጎጥና በጎሳ የመከፋፈል ነገር ያለበት ሁኔታ ነው የነበረው በኢትዮጵያ። ስለዚህ ባለፉት ከህወሓት ጊዜ ጀምሮ አንዱን ማህበረሰብ እንደ በዳይ፣ አንዱን ማህበረሰብ እንደ ጠላት፣ አንዱን ማህበረሰብ እንደ ጨቋኝ፣ ሌላውን ማህበረሰብ ደግሞ እንደ ተጨቋኝ አድርጎ በማቅረብ ያለፉት ታሪኮችን ወደኋላ አብሮ በጋራ የተሰሩ፣ አብሮ በጋራ አገርን በማምላት ደረጃ የተከናወኑ ድሎችን ከማየት ይልቅ በደልን በመቁጠር፣ አንዳንድ ደግሞ በደል ተብሎ የተጠቀሱትም ደግሞ የውሸት ትርክቶችን በመቁጠር አንዱን በአንዱ ላይ የማነሳሳት ሁኔታ ነው የነበረው። በቃ የዘር ፖለቲካ፣ በኢትዮጵያ ውስጥ የነበረው የዘር ፖለቲካ በዋናነት ያንን ነው ሲያሳየን የነበረው። በተለይም ደግሞ አማራው ላይ፣ አማራ በሚባለው ማህበረሰብ ላይ ጨቋኝ ነው፣ በዳይ ነው፣ ነፍጠኛ ነው እየተባለ ከፍተኛ የሆነ የውሸት ትርክት ሁሉ በማቅረብ ይህንን ማህበረሰብ demonize የማድረግ፣ ይህንን ማህበረሰብ እንደ ሰይጣን የማየት፣ በተለይ በሌሎች ማህበረሰብ ወጣቶች አይምሮ ውስጥ አማራውን ማህበረሰብ እንደ ጠላት የማየት ነገር እንዲፈጠር የማድረግ ትልቅ ትልቅ ስራ ተሰርቷል። የአማራው ማህበረሰብ፣ አማራ የሚባለው ማህበረሰብ በብዛት ይኖርባቸዋል የሚባሉ ቦታዎችን ብትመለከቱ እንደ መንዝ፣ እንደ ይፋት፣ ጎጃም፣ ጎንደር፣ ወሎ ብትሄዱ እኔ በጣም ነው በተለይ ያዘንኩት። እኔ አዲስ አበባ ልጅ ነኝ። እነ ድሬዳዋ፣ እነ ሐረርን፣ እነ ናዝሬትን እና አስመራ ዩኒቨርሲቲ ተማሪ ሆኜ አስመራን አውቃለሁ። ወደ ጎንደር፣ ወደ ጎጃም ምናምን የሄድኩት ያለፉት 4 ዓመት ነው። ለመጀመሪያ ጊዜ ጎንደር ጎጃም ሄጄ ያየሁትን ብነግራችሁ ታዝናላችሁ። ይሄ እና ሸዋም ደግሞ እዛ ሄደው የነገሩኝ ሰዎች እንደሚነግሩት ሸዋ መንዝ ብትሄዱ፣ መራቤቴ ብትሄዱ፣ ጅሩ ብትሄዱ መንገዶች የሉም፣ ክሊኒኮች በብዛት የሉም፣ ኢንቨስትመንት እዛ የለም። አብዛኛው ህዝብ ወሎም ብትሄዱ አማራ ሳይንት፣ ታንታ፣ ላስታ የመሳሰሉ ቦታዎች ሁሉ ብትሄዱ አብዛኛው አሁን አማራ ተብሎ የሚጠራው ማህበረሰብ የሚኖሩባቸው አካባቢዎች ምንም ምንም አይነት እድገት፣ ምንም አይነት ኢንቨስትመንት የለም። የተጎዳ ማህበረሰብ፣ በብዙ ነገሮች የተጎዳ ማህበረሰብ ነው። በጣም የተጎዳ ማህበረሰብ ነው እና ይሄ ባለፉት ስርዓቶችም አብሮ ሲጎዳ የነበረው ልክ ባለፉት ስርዓቶች ግን ተጠቃሚ እንደሆነ ተደርጎ አሁን በዚህ ማህበረሰብ ላይ በብዙ ቦታዎች በተለይ በኦሮሞ ክልል የዘር ማጥፋት፣ የዘር ወንጀሎች፣ crimes against humanity የተፈጸመበት ሁኔታ ነው ያለው። እንግዲህ ይሄ በሚሆንበት ጊዜ የአማራው ማህበረሰብ መቼም አማራ እየተባለ እየተገደለ፣ አማራ እየተባለ እየተሰደደ፣ አማራ እየተባለ እየተጨፈጨፈ፣ አማራው እየተባለ በገነባት ከተማ ውስጥ እንዳይገባ እየተደረገ፣ አማራ እየተባለ ከስራ ከቤት ከስራ እንዲባረር እየተደረገ፣ አማራ እየተባለ ቢዝነሱ እየተዘጋበት፣ አማራ እየተባለ ተገድሎ አስክሬኑ በዶቅዶቄ እየተጎተተ፣ አማራ እየተባለች ሆዷ እየተቀደደ በዚህ ሁኔታ መቀጠል ስለማይቻል ይሄ ነገር መቆም አለበት በሚል የአማራው ማህበረሰብ እምቢኝ በማለት ለረጅም ጊዜ በተለይ በዚህ በዘረኛው የኦሮሞ ብልጽግና አገዛዝ ለረጅም ጊዜ ሰላማዊ በሆነ መንገድ ድምፁን ለማሰማት ሞክሮ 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 ከአንዴም አራት ጊዜ በተለያየ ጊዜ በነቂስ በተለያዩ የአማራ ክልል ከተሞች ህዝብ ወጥቶ ድምፁን ለማሰማት ቢሞክርም ይሄ ማህበረሰብ የትም አይደርስም፣ ምንም ማድረግ አይችልም በሚል አራት ኪሎ ያሉት ለዚህ ማህበረሰብ ከፍተኛ ንቀት አሳይተው ይህን የዚህ ማህበረሰብ ጥያቄ መስማትና ማስተናገድ አልቻሉም። ከዛ ምንድን ነው የሆነው? ያው ሁላችሁም እንደምታውቁት በሰሜኑ የሀገራችን ጦርነት የብልጽግናና የህወሓት የስልጣን ግጭት፣ የስልጣን ሽኩቻ፣ እሱን ተከትሎ ያው ህወሓቶች በመከላከያ ላይ ወታደራዊ በላይነት ይዘው እና አብይ አህመድን በሚመቱበት ጊዜ እና አብይ አህመድ የዚህን ጊዜ ወደ አማራው ክልል ወደ አማራው ማህበረሰብ በመሄድ እኛ በመደበኛው የመከላከያ ኃይል ይህንን ኃይል ይህንን ስጋት ህወሓትን መመከት አንችልም በሚል ለህዝቡ ጥሪ በማቅረብ ህዝቡ እንዲነሳ በነቂስ እንዲነሳ በማድረግ እንግዲህ የአማራ ኃይሎች ያው የህወሓትን ጸብጫሪና አምባገነን የህወሓትን አካሄድ ለማስቆም ህዝቡ በነቂስ ተነስቶ ያው የህወሓትን አደጋ በህዝብ ትግል ለማስቆም ተችሏል። እንግዲህ ይሄ በሚሆንበት ጊዜ ተመልከቱ፣ ህወሓቶችም አማራ ክልል ውስጥ ገብተው እስከ ደብረ ሲና ገብተው ህዝቡ በሰላም በተቀመጠበት፣ ህዝቡ በሰላም በሚኖርበት ነው እንግዲህ ወረራ የተፈጸመበት። አሁን የህወሓቶችን ወረራ ደግሞ ህዝቡ ከመከተ በኋላ የኦሮሞ ብልጽግናዎች ደግሞ አሁን የህወሓት አደጋ ሄዶልናል፣ ከህዝቡ ጋር ሆነን ከአማራው ጋር ሆነን የህወሓትን ስጋት አስወግደነዋል። አሁን ደግሞ ይሄ የአማራው ማህበረሰብ ስለታጠቀ ስለተደራጀ ይህንን ማህበረሰብ ነገ ለስልጣናችን ስጋት ስለሚሆን፣ ነገ ደግሞ ታላቋን ኦሮሚያ ለመመስረት እንቅፋት ስለሚሆነን ይህንን ኃይል መምታት አለብን በሚል ሚያዝያ 20 2015 ዓ.ም. የአማራው ማህበረሰብ ትጥቅ እናስፈታለን በሚል በአማራ ክልል ጦርነት ከፈቱ። እንግዲህ በአማራ ክልል የተከፈተው ጦርነት የአማራው ማህበረሰብ፣ የጎንደር ህዝብ፣ የወሎ ህዝብ፣ የሸዋ ህዝብ፣ የጎጃም ህዝብ የጀመረው ሳይሆን እነሱ መጥተው ነው ሊገሉት የመጡት። የኦሮሞ ብልጽግናዎች፣ ኦነጋዊው ኃይል፣ የእነ አብይ አገዛዝ በህዝቡ ላይ ነው የተነሱት። ይሄ መታወቅ በህዝቡ ላይ ነው የተነሱት እና ህዝቡም ደግሞ ራሱን መመከት ስላለበት በየቦታው ህዝቡ ነፍጡን ይዞ መሳሪያውን እየወለወለ እምቢኝ አሻፈረኝ ብሎ ይህንን ዘረኛ አገዛዝ ለመፋለም ልጆቹ፣ አባቶች፣ እናቶች፣ ይቅርታ፣ አባቶች፣ እናቶች፣ ወጣቶች፣ ወንዶች፣ ሴቶች ሁሉ አመፁ። ስለዚህ ያ ለብዙ ጊዜ በሰላማዊ ትግል ጥያቄዎቹ ሲያሰማ የነበረው ማህበረሰብ አሁን በህልውናው ስለመጡ ነፍጥ ይዞ ተነሳ። እንግዲህ ፋኖ ማለት አድማጮቼ፣ ተመልካቾቼ ያ ነው። ፋኖ ማለት እንግዲህ ይሄ ነው። ፋኖ ማለት የህዝብ ትግል ማለት ነው። የህዝብ ትግል ማለት ነው። ህዝብ ያመጣው በቃ ከህዝብ የወጣ ኃይል ማለት ነው ፋኖ ማለት። እና ይሄ የፋኖ ኃይል መጀመሪያ ላይ በጣም የተናቀ ኃይል ነበረ። የመንደር ሽፍታ ነበር የሚሉት። በአንድ ወር ጊዜ ውስጥ፣ በ3 ሳምንት ጊዜ ውስጥ እንኳን ትጥቃቸውን ቀበቷቸውንም እናስፈታለን ነበር የሚሉት እነዚህ ሰዎች። እንኳን ትጥቃቸውን ቀበቷቸውንም እናስፈታለን ነበር የሚሉት እነ አብይ አህመድ ፋኖን። እና ፋኖን በአጭር ጊዜ ውስጥ እንደመስሳለን የሚል አመለካከት ነው የነበራቸው። ያም አመለካከት የመነጨው really የቤት ስራቸውን ካለመስራታቸው የተነሳ ነው። አንድ ጀኔራልም ሆነ አንድ የጦር አዛዥ ወደ ጦርነት ከመግባቱ በፊት የቤት ስራ መስራት አለበት። ሄጄ የምዋጋው ማንን ነው? ይሄ ሄጄ ውጊያ በምጀምርበት ጊዜ በዛ በኩል ያለውን ኃይል ማሸነፍ እችላለሁ ወይ? በቀላሉ መቆጣጠር እችላለሁ ወይ? የሚል ጥናት ማድረግ ነበረበት። እና ጥናት በደንብ ስላላደረጉ በችኮላና በስሜት ወደ አማራ ክልል ጦርነት ውስጥ ገብተው ይኸው አንድ ዓመት ሆናቸው። የመከላከያ ሰራዊት አባላት ችግር ውስጥ የወደቀበት የተዘረፈበት ሁኔታ ነው ያለው። እንግዲህ ፋኖ ማለት የህዝብ ሰራዊት፣ የህዝብ ኃይል ማለት ነው። እና ይሄ ፋኖ ከሚያዝያ 20 2015 ዓመተ ምህረት ጀምሮ እንግዲህ ውጊያ ሲያደርግ 1 ዓመት 2 ወር ሆነ። በዚህ በ1 ዓመት 2 ወር ውስጥ ምን ሆነ፣ ምን ተደረገ የሚለውን ማየትና ማሰብ ያስፈልጋል። እና ምን ሆነ፣ ምን ተደረገ ደግሞ ብለን በምናይበት ጊዜ ነገሮችን ሚዛናዊ በሆነ መንገድ ነው መመልከት ያለብን።
ሚዛናዊ በሆነ መንገድ ነው መመልከት። አንድን ነገር ስናነጻጽር ሚዛናዊ በሆነ መንገድ ማነጻጸር አለብን። ከየት ተነስቶ ነው ወዴት የተደረሰው? እስካሁን ምን ነገሮች፣ ምን ክስተቶች ተፈጸሙ? ምን ስኬቶች ተገኙ? እስካሁን ምን ስኬቶች ተገኙ? ምንስ ይቀራል? ምንስ ይቀራል? ምን ይጎላል? ያልተሰሩ ነገሮች ምንድን ናቸው? የተሰሩት ነገሮች ምንድን ናቸው? ተብሎ እንትን ማለት ያስፈልጋል ማለት ነው። ነገሮችን ማመዛዘን ያስፈልጋል ማለት ነው። እና የዛሬው ዝግጅት እንግዲህ አንዱ የፋኖች አንድነትን በተመለከተ ግንዛቤ ለመስጠት የምሞክርበት ጊዜ ነው። የፋኖችን አንድነትን በተመለከተ ያው ምንድነው የሚለው? United we stand ምንድነው? United we stand, divided we fall። አንድ ከሆነን እንቆማለን፣ ከተከፋፈለን እንወድቃለን የሚል አባባል አለ። በጣም popular አባባል ነው። አንድነት ኃይል አለው። አንድ ነገር በአንድነት በሚሰራበት ጊዜ፣ በቅንጅት በሚሰራበት ጊዜ ምን ያመጣል? ኃይል አለው። ኃይል አለው። ኃይል አለው። እና የፋኖች ትግልም እየተደረገ ያለው ትግል ወደ አንድነት መምጣት እንዳለበት ምንም ምንም ጥርጣሬ የሚያስፈልገው ውይይትም የሚያስፈልገው ነገር አይደለም። ፋኖዎች ይሄ ጦርነት፣ የተጀመረው ጦርነት በዘላቂነት እንዲቋጭ፣ በአሸናፊነት እንዲቋጭ፣ የህዝብም ጥያቄ በአስተማማኝነት ተግባራዊ እንዲሆን ከተፈለገ የፋኖ ኃይሎች አንድ መሆን አለባቸው። ይህንን የፋኖ መሪዎችም ያውቃሉ፣ ህዝብም እየጠየቀ ያለው ነገር እና ግን ይሄ ሂደት ምን ደረጃ ላይ ነው ያለው? አንዳንድ ወገኖች አንድ ነገር በቶሎ እንዲሰራ ይፈልጋሉ። በቃ ቶሎ እንዲያልቅ ይፈልጋሉ። ቶሎ እንዲያልቅ ይፈልጋሉ። ህወሓቶችን እያነሱ ይኸው ህወሓቶች እንዲያደርጉ አይደለም ወይ፣ ፋኖ ለምንድን ነው እንዲህ የሚያደርገው? ህወሓቶች እንዲያደርጉ አድርጎ ነው ፋኖ እንዲህ ነው የሚያደርገው የሚል አስተያየት ሊሰጡ ይችላሉ። እና ፋኖን ከህወሓት ጋር የማነጻጸር ነገር አለ። ይሄ ትክክል አይደለም። ፋኖን ከህወሓት ጋር የሚደረገው ማነጻጸር ትክክል አይደለም። ፋኖ ሌላ፣ ህወሓት ሌላ፣ ኦነግ ሌላ፣ ፋኖ ሌላ። የፋኖ አደረጃጀትና የኦነግ አደረጃጀት፣ የፋኖ አደረጃጀትና የህወሓት አደረጃጀት በጣም ይለያያል። አመጣጣቸውም ይለያያል። አድማጮቻችን፣ ተመልካቾቻችን፣ ስለዚህ በዚህ ጉዳይ ላይ ነገሮችን really ሙዝን ከብርቱካን ጋር ማወዳደር የለም። አንድን ነገር ስናመዛዝን ከሁሉም አቅጣጫዎች ማየት ያለብን። ሌላው ደግሞ በተለይ የብልጽግና መንግስት ዲጂታል ብልጽግናዎች የሚባሉ የተለያዩ በስልክ የተጠለፉ ኦዲዮዎችን እየለቀቁ አንዳንድ በፋኖ አመራሮች ዘንድ ምርጫ ተደረገ አልተደረገ የሚል ቁጥሮችን እየሰጡ በፋኖች መካከል መከፋፈል እንደተፈጠረ፣ ልክ በቃ ፋኖች እንደተከፋፈሉ አድርጎ የሚሰራ ትልቅ የፕሮፓጋንዳ ወሬ አለ። እና ፕሮፓጋንዳ፣ የሚዲያ ፕሮፓጋንዳ ትልቅ የጦርነት ሜዳ መሆኑንም መርሳት የለብንም። እነ አቤ ቶክቻው ያሉ፣ እንደነ ሲሳይ አጌና ያሉ ይሄ የብልጽግና የዲጂታል ብልጽግና የሚባሉት በአምስተኛ ማርሽ ነው። በአውደ ውጊያ ፋኖን ማሸነፍ ስላልተቻለ በፕሮፓጋንዳ እና በሚዲያ ህዝብ ፋኖ ላይ ተስፋ እንዲቆርጥ፣ ህዝብ discourage እንዲሆን፣ frustrated እንዲሆን የተለያዩ ዜናዎችን ያቀርባሉ። የተለያዩ ዜናዎችን ያቀርባሉ። ፋኖች እንደተከፋፈሉ፣ እንደተጣሉ፣ ፋኖች አንድ መሆን እንዳልቻሉ ምናምን የተለያየ ዜናዎች ይሰራሉ። እና ይሄንን እንደው መልክ መልክ ለማስያዝ በሚል ነው የዛሬውን ዝግጅት ያቀረብኩት። አድማጮች፣ ተመልካቾች፣ ይሄን በማቀርብበት ጊዜ እንግዲህ ፕሮፓጋንዳ አይደለም አሁን እየሰራሁ ያለሁት፣ ፕሮፓጋንዳ ሳይሆን በመረጃ ላይ ተመርኩዤ ነው። በመረጃ ላይ ተመርኩዤ ኢትዮጵያውያን፣ በተለይ ፋኖን የምትደግፉ የፋኖ ደጋፊዎች ኢትዮጵያውያን ያለውን ሁኔታ እንደው በስሜት በአንድ በኩል ሳይሆን በጠራ መልኩ መመልከት ይቻል ዘንድ ነው ይህንን ዝግጅት ያቀረብኩት። እንግዲህ አንዱ መጀመሪያ የማቀርበው ነገር ፋኖ ማን ነው የሚለውን ቅድም ጠቀስ አድርጌላችኋለሁ። ፋኖ ማለት የህዝብ የህዝብ ብሶት የወለደው የህዝብ ኃይል ማለት ነው። ፋኖ ማለት የህዝብ ኃይል ማለት ነው። ከአንድ ዓመት ተኩል በፊት በተለይ ችን እዚህ ጋር ያሳየኋትን "Mass outrage for Amhara existence, justice and Ethiopian unity" ይላል። ፋኖ ማለት ይሄ ነው። Mass outrage፣ ህዝብ ተናደደ፣ ህዝብ ተቆጣ፣ ህዝብ እምቢኝ አለ። ከህዝብ ብሶት፣ ከህዝብ እምቢኝ ባይነት፣ ከህዝብ ቁጣ የተነሳ የመጣ በአማራው ላይ እየደረሰ ያለውን የደህንነት የህልውና አደጋ ለመመከት የተነሳ ኃይል ነው። ፋኖ ማለት የህዝብ ኃይል ነው። እኔ በተለይ ከህወሓት ጦርነት በፊት እኔ ፋኖ የተወሰኑ ወጣቶች ምናምን እንጂ እንደዚህ ትልቅ የተደራጀ ኃይል ነበር ብዬ አላቅም። ከዛ የህወሓት ጦርነት በሚኖርበት ጊዜ በየቦታው የአማራ ኃይሎች ፋኖዎች፣ ያው ገበሬዎች፣ ወታደሮች፣ ዶክተሮች እነዚህ በሙሉ ያው የአማራው ማህበረሰብ አብዛኛው መሳሪያ ያለው ነው። መሳሪያ ያላቸው በሙሉ አንድ ላይ ሆነው ህወሓትን ለመመከት መንቀሳቀስ ተጀመረ እና በዛም ወቅት በህወሓት ጦርነት ወቅት የተወሰኑ አካባቢዎች የፋኖ አደረጃጆች ተፈጠሩ። ለምሳሌ የምስራቅ አማራ ፋኖ እነ ምሬ ወዳጆ፣ በወቅቱ እነ ሻለቃ ድርሳ ምናምን የነበሩበት የምስራቅ አማራ ፋኖ በወሎ አካባቢ በቆቦ አካባቢ ተቋቋመ። በጣም አነስ ያለ ኃይል ነው። እንደዚሁም ደግሞ በሰሜን ጎንደርም ደግሞ እነ ፋኖ አጋዬ የሚመሩት የተለያዩ የጎንደር ፋኖዎች ነበሩ። እነ ሻለቃ መሳፍንት ያሉበት የተለያዩ የጎንደር ፋኖዎች ነበሩ። በሸዋም እንደዚሁ በተወሰነ መልኩ የተወሰኑ ነበሩ። በእንትን ደግሞ በጎጃም ደግሞ እነ ዘመነ ካሴ የሚመሩት የአማራ ህዝባዊ ኃይል የሚል እየተቋቋመ ነበር። ከዛ የህወሓት ጦርነት አንደኛውና ሁለተኛው ዙር የህወሓት ጦርነት ሲቋጭ የአብይ አህመድ መንግስት በተለይ የጎጃም ፋኖችን የአማራ ህዝባዊ ኃይልን ለመምታት እንቅስቃሴ አድርጎ ወደ 15,000 16,000 የሚሆኑ የጎጃም ፋኖች ወደ ወህኒ እንዲወሰዱ ተደረገ። ከዛ በኋላ የፋኖ ኃይል ይሄን ያህል እንደው wow የሚያሰኝ ነበር ማለት አይቻልም። ይሄን ያህል wow የሚያሰኝ ነበር ማለት አይቻልም። አሉ የታወቁ ፋኖዎች አሉ። እነ ሻለቃ ምሬ ወዳጆ፣ እነ ሻለቃ መሳፍንት፣ እነ ሻለቃ መከታው፣ እነ አቶ አሰግድ ዘመነም የታወቁ እዚህና እዛ የታወቁ አንድ አምስት ስድስት ሰባት የሚሆኑ የፋኖ መሪዎች ነበሩ። የፋኖ ነገር የፈነዳው ሙሉ ለሙሉ የፈነዳው ሚያዝያ 20 2015 ዓመተ ምህረት የአብይ አህመድ መንግስት በአማራው ክልል ላይ በአማራው ማህበረሰብ ላይ ትጥቁን አስፈታለሁ ብሎ ጦርነት በጀመረበት ጊዜ ነው። እና ያንንም ለማድረግ የአማራ ልዩ ኃይልንም አፈረሱ። ስለዚህ አብዛኛው የአማራ ልዩ ኃይል አባላትም ፋኖን ተቀላቀሉ። ስለዚህ በዛ ወቅት ምን ሆነ? በሁሉም ቦታዎች በሁሉም ወረዳዎች በቃ ልክ የንብ ቀፎ ስትነኩት ንቦች እንደሚበተኑት እንደዚሁ በሙሉ የአገሪቷ በጎንደር፣ በጎጃም፣ በወሎ፣ በሸዋ በየቦታው ፋኖች ፈነዱ። ህዝብ አመፀ። ስለዚህ ከአንድ ዓመት ከ2 ወር በፊት እኔ ሰምቻቸው የማላቃቸው ቦታዎች ከተሞች ሁሉ ሳይቀር፣ ሰምቻቸው የማላቃቸው ቦታዎችና ከተሞች ሁሉ ሳይቀር፣ ሰምቻቸው የማላቃቸው ከተማዎች ሁሉ ሳይቀር የፋኖ ቡድኖች ተነሱ። እዚህ ቦታ የፋኖ ኃይል፣ እዛ ቦታ የፋኖ ኃይል፣ እዚህ ወረዳ የፋኖ ኃይል፣ እዚህ ሰምቻቸው የማላቃቸው ቦታዎች ሁሉ እና በመቶዎች የሚቆጠሩ የፋኖ አደረጃጆች ወጡ ከህዝብ፣ በመቶዎች የሚቆጠሩ። ይሄ እንግዲህ ከ1 ዓመት 2 ወር በፊት ነው የምነግራችሁ። ከ1 ዓመት 2 ወር በፊት በመቶዎች የሚቆጠሩ አደረጃጀቶች የፋኖ ኃይል ምን የሆነ ነው? የተበታተነ በቃ ከአፈጣጠሩም ከአወላለዱም ከአነሳሱም የፋኖ ኃይል ምን የሆነ ነው? የተበታተነ ነው። የተበታተነ ነው። ስለዚህ አንዳንዶች ፋኖ ተከፋፈለ ሲሉት መቼ አንድ ሆኖ የሚያቀን ፋኖ ነው ተከፋፈለ የሚሉት? ፋኖ እኮ አንድ እኮ አይደለም። ፋኖ ማለት እኮ በተለያየ ቦታ የተበታተነ ኃይል እኮ ማለት ነው። የህዝብ ኃይል እኮ ማለት ነው። በየወረዳው ሸበል በለንታ፣ ደንበጫ፣ አማኑኤል፣ ጨዋሂት፣ ቋሪት፣ ተኩለሽ፣ ቡግና በየቦታው ህዝቡ ተነሳ። ማጀቴ፣ መራቤቴ በየቦታው ህዝቡ ተነሳ። ህዝቡ ተነሳና አመፀ።
በፊት በተወሰነ መልኩ አደረጃጀት የነበራቸው አሉ። እነሱም እየተጠናከሩ መጡ። አደረጃጀት የሌለባቸው ቦታዎች ደግሞ አዲስ የፋኖ አደረጃጀቶች ተጀመሩ። እንዲህ እያለ በመቶዎች የሚቆጠሩ አደረጃጀቶች ናቸው። እንግዲህ አንዱ ፋኖ ተከፋፈለ የሚለው narrative ውሸት መሆኑን፣ ፕሮፓጋንዳ መሆኑን ለማወቅ እንግዲህ የፋኖን ባህሪ፣ እንዴት ፋኖ ሲጀመር ምን እንደነበረ ማወቅ ያስፈልጋል። ፋኖ ሲጀመር ምንድን ነው የነበረው? የፋኖ ባህሪ ምንድን ነው የሚለውን ጠንቅቆ ማወቅና መረዳት ያስፈልጋል። ፋኖ ሲጀመርም አንድ የነበረ ኃይል አልነበረም። የተለያየ ኃይል ነው የነበረው። ስለዚህ የተለያየ የነበረ ኃይል ተከፋፈለ ሊባል አይችልም። ስለዚህ ፋኖ አልተከፋፈልም። በፋኖዎች መካከል ክፍፍል የለም። ይሄ አንድ በጣም በትልቁ ልናሰምርበት የሚገባ ነገር ነው። እንግዲህ ጥያቄው እሺ እነዚህ የተበታተኑ ኃይሎች ለምን አንድ አልሆኑም የሚለው ጥያቄ ነው። እንግዲህ ትልቁ የብዙ ሰዎች ጥያቄ ይሄ ነው። የእኔም ጥያቄ ይሄ ነው። እነዚህ የተከፋፈሉ ኃይሎች አንድ መሆን አለባቸው። በአንድነት መምጣት አለባቸው። ምንም ጥርጣሬ የለውም። ለምንድን ነው አንድ የማይሆኑት ለሚለው ደግሞ መልስ በምንሰጥበት ጊዜ ሁሉም ነገር ነጭና ጥቁር፣ yes and no፣ አዎ ወይ አይደለም በሚል እንዲህ አይነት መልስ መጠበቅ የለብንም። ይሄ እየሆነ ያለው ነገር ትግል ጦርነት ነው። ስለዚህ አንድ ነገር አሁን ለምሳሌ አንድ building ፎቅ በሚሰራበት ጊዜ፣ አንድ አካባቢ ፎቅ ሲሰራ ያ ፎቁ እስኪያልቅ ድረስ አስቀያሚ ነው process ኡ። ብረት foundation ይደረጋል፣ ይቆፈራል፣ ጭቃ፣ ውሃው፣ እንደገና ሲሚንቶ፣ ድንጋዩ፣ ፍርስራሹ፣ በተለይ ደግሞ ዝናብ በዘነበ ጊዜ ያለው ሁኔታ በቃ ግንባታ ያለበት አካባቢ ሄዶ ፎቶ የሚነሳ ሰው አለ? ግንባታው ካለቀ በኋላ ነው። ለምን አንድ ያማረ ፎቅ እንዲኖር ከተፈለገ ብዙ ስራ መሰራት አለበት፣ መቆፈር አለበት፣ መቦካት አለበት፣ ፍርስራሽ መለቀም አለበት፣ ላብ መንጠፋጠፍ አለበት። እና ከመሬት ተነስተን አንድን ነገር ማግኘት አንችልም። እና የፋኖ አደረጃጀትን፣ የፋኖ አንድነትን በተመለከተ፣ በተለይ አንድነታቸውን በተመለከተ ምን ደረጃ ላይ እንዳለ፣ በትክክል ምን ሂደት ላይ እንዳሉ ወደ በኋላ ዝርዝር ሰጣቸዋለሁ። ከዛ በፊት ግን በተለይ ከህወሓትና ከኦነግ ጋራ የማመሳሰል ነገር አለ። እሱን በተመለከተ አንድ ነገር ልበል። በተለይ ከህወሓትና ከኦነግ ጋራ የሚያመሳስሉት ነገር በጣም የተሳሳተ ነው። ለምንድን ነው የተሳሳተ ምለው? ለምሳሌ ህወሓትን እንውሰድ። ህወሓትን በምንወስድበት ጊዜ ህወሓቶች በደደቢት በረሃ ኮሚቴ አቋቁመው እነ ስብሐት ነጋ እና አረጋዊ በርሄ ምናምን አንድ ላይ ሆነው ድርጅታቸውን ያቋቁማሉ። ድርጅታቸውን ካቋቋሙ በኋላ ከዛ በኋላ ነው ወታደራዊ ኃይሉን ጦሩን ማሳደግ የጀመሩት። 11 ነው ምናምን ነበሩ። ከዛ 50፣ 100 እያሉ በሂደት ነው። መጀመሪያ ፖለቲካ ድርጅቱን ነው ያቋቋሙት። ከዛ ያ የፖለቲካ ድርጅቱን ካቋቋሙ በኋላ የፖለቲካ ማኒፌስቷቸውን፣ የፖለቲካ ርዕዮተ ዓለማቸውን ለህዝብ እየሸጡ፣ ፕሮፓጋንዳ እየሰሩ፣ ሰው እንዲደግፋቸው ከዛ በኋላ አድርገው ነው ኃይላቸውን ያጠናከሩት። ስለዚህ የህወሓት አደረጃጀት ከላይ ወደ ታች የሆነ አደረጃጀት፣ ከላይ ድርጅቱ already ተሰርቶ በድርጅቱ መልክና በድርጅቱ መስመር፣ በድርጅቱ ርዕዮተ ዓለም መሰረት ነው ደጋፊዎችን አባላትን በማብዛት ድርጅታቸውን ያቋቋሙት ከላይ ወደ ታች። ይህንንም በሚያደርጉበት ጊዜ እርስ በርስ ተከፋፍለው የተገዳደሉ አሉ። ብዙ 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 እርስ በርሳቸው በስልጣን ብዙ ተደራርገዋል። እነ አረጋዊ በርሄና እነ ስብሐት ነጋን ራሱ እንደ ምሳሌ መጥቀስ ይቻላል። እና እየተከፋፈሉ እየተገዳደሉ በህወሓት ተቃዋሚዎቹን በሙሉ eliminate እያደረገ እየገደለ ምናምን እያደረገ ነው አሁን ያለበት ደረጃ የደረሰው። እና ይሄ ከላይ ወደ ታች ያለ አደረጃጀት የህወሓት አደረጃጀት። ኦነግ ጋር ደግሞ በምትመጡበት ጊዜ እነዚህ የኦነግ መሪዎች ናቸው። የማታውቋቸው ከሆኑ ከላይ ያለው ባሮ ቱምሳ ነው። የኦነግን የመጀመሪያው ስብሰባ በአዲስ አበባ የመራው ሰው ነው ባሮ ቱምሳ።
እና ባሮ ቱምሳ፣ በነገራችን ላይ ባሮ ቱምሳ የኦነግን ከመስራቾች መካከል አንዱ የሚባለው ባሮ ቱምሳ ነው። እና ባሮ ቱምሳ የተገደለው በራሱ በኦነጎች ነው። በሐረር ኦነጎች እና በወለጋ ኦነጎች መካከል ያው እርስ በርስ ተጣልተው እርስ በርስ ተገዳድለዋል። እና ባሮ ቱምሳንም የገደሉት እነ ጃራ ናቸው። ጀነራል ጃራ፣ እነ ጃራ ናቸው የገደሉት። እና ባሮ ቱምሳ አለ። ከዛ ደግሞ የሽግግር መንግስት ወያኔ አዲስ አበባ ስትገባ ኦነግን ወክለው ደግሞ አዲስ አበባ ኮንፈረንስ በሚባለው ከነ ፕሮፌሰር ነፍሳቸውን ይማር ከነ ፕሮፌሰር አስራት ጋር የተገኙት ደግሞ ወደ ከላይ ያሉት ሌንጮ ለታና ገላሳ ዲልቦ ናቸው። ገላሳ ዲልቦ በህይወት የሉም። I think አሁን በቅርብ ነው ያረፉት። እና እነዚህ ሁለቱ፣ ገላሳ ዲልቦ በአማርኛ አልናገርም በሚል በኦሮምኛ ነበር እዛ ስብሰባ ላይ የሚናገሩት። ሌንጮ ለታ ደግሞ በአማርኛ አልናገርም ብሎ በእንግሊዝኛ ነበር የሚናገሩ። ያን ያህል አማርኛ ላይ፣ አማራው ላይ ጥላቻ የነበራቸው ሰዎች ናቸው። እና ከዛ በቃ በብዙ process ውስጥ አለፉ። ያው ኦነግ ማለት የተሸነፈ ድርጅት፣ የበሰበሰ ድርጅት ነው። በብዙ process ውስጥ አለፉ። ከዛ አሁን በቅርብ ደግሞ እነ ዳውድ ኢብሳ፣ እነ ከማል ገልቹ፣ እነ ኃይሉ ጎንፋ የመሳሰሉ ደግሞ ነበሩ። በተለይ እነ አብይ ከመምጣታቸው በፊት፣ እነሱም እነ አብይ ከመምጣታቸው በፊት ተከፋፍሎ፣ በዳውድ ኢብሳ ይመራ የነበረው ተከፋፍሎ በቃ እነ ሌንጮም በዚህ፣ በቃ መዓት የኦነግ አንጃ ተፈጠረ። ከዛ እነ ዳውድ ኢብሳ አዲስ አበባ ከገቡ በኋላ ደግሞ በነ ዳውድ ኢብሳ እና በሌሎቹ በነ ቢቂላ አራርሳ፣ በነ ቀጀላ መርዳሳ መካከል ተከፈለ። እነ ቀጀላ ብልጽግና ሲቀላቀሉ ዳውድ ኢብሳ ደግሞ እነ አብይ አህመድ ጥግ አስያዙት። ከዛ የዳውድ ኢብሳ ተከታዮች ደግሞ እነ ጃልመሮ አንቀበልም ብሎ ውጊያ ከፈቱ። እና እነዚህ እንግዲህ እነዚህ ኦነጎች፣ አንደኛ ኦነግ እንደ ምሳሌ የሚቀርብ ድርጅት አይደለም። አንደኛ ኦነግ fail ያደረገ ድርጅት ነው። ኦነግ 50 ዓመት 60 ዓመት ዕድሜ ያለው ነገር ግን ምንም ለኦሮሞ ማህበረሰብ ምንም ያመጣ ድርጅት አይደለም። ስለዚህ ኦነግ እንደ ምሳሌ መቅረብ የለበትም። ግን እንደ ምሳሌም ደግሞ ቢቀርብ ኦነግም ራሱ ከላይ ወደ ታች ነው። እነ ባሮ ቱምሳ ድርጅቱን አቋቁመው ከላይ ወደ ታች ነው ሰራዊቱን ለማምጣት የሞከረው እንጂ ከታች ወደ ላይ ከህዝብ የመጣ አይደለም። የኦነግ ትግል ከህዝብ የወጣ አይደለም። የ TPLF ም ትግል ከህዝብ የወጣ አይደለም። የኦነግም እና TPLF ኦች ምናሉ ብሶት የወለደው የኢህአዴግ ሰራዊት ሲሉ ነበር አዲስ አበባ የገቡት። አይደለም፣ አይደለም፣ ብሶት አልወለደውም። ህወሓት የተፈጠረችው ከብሶት የተነሳ አይደለም። OLF የተፈጠረው ከብሶት የተነሳ አይደለም። ህወሓትም OLF ም የተፈጠሩት ከዘረኛ አመለካከት የተነሳ ነው። ከዘረኛ አመለካከት፣ ይሄ ብሔር ብሔረሰብ ምናምን አማራውን ከመጥላት፣ ኢትዮጵያን ከመጥላት የተነሳ ጥቂት ዘረኞችና ጥቂቶች ኢትዮጵያን የሚጠሉ ኃይሎች፣ ቡድኖች ተማርን የሚሉ፣ አንዳንዶቹ በሚስዮናውያን አእምሯቸው የቆሸሸ፣ አንዳንዶቹ ደግሞ በተለያየ ምክንያት የአማራው ማህበረሰብ ላይ የሸዋ ኃይል ላይ ችግር ያላቸው ሰዎች ትንሾቹ ተሰባስበው ያመጡት ድርጅት ፈጠሩ፣ ድርጅት ፈጠሩ። ያ ድርጅት ያ መርዛማ ፖለቲካቸውን እያሰራጩ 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 ኃይል ሆኑ እንጂ ከህዝብ የወጣ ኃይል አይደለም። ስለዚህ TPLF እና ኦነግን በምናይበት ጊዜ ሲጀመር ከህዝብ የወጡ አይደለም እና አደረጃጀቱ ከላይ ድርጅቶቹ ተቋቁመው በጥቂት ግለሰቦች ድርጅቶቹ ተቋቁመው ከላይ ወደ ታች ወደ ህዝብ ለመውረድ የሞከሩ ናቸው። እና ይህንን እንደው ልብ እንድትሉልኝ ስለፈለግኩ ነው። ወደ ፋኖ ስመጣ ግን ፋኖ ከታች ከህዝብ ነው የወጣው፣ ከህዝብ ነው የወጣው። አሁን የፋኖ አደረጃጀት ጋር ብትመጡ ስብሐት ነጋ የሚባል አታገኙ። እንደ ስብሐት ነጋ ያለ ሰው የለም ፋኖ ውስጥ። እንደ ባሮ ቱምሳ ያለ ሰው ፋኖ ውስጥ የለም። ፋኖ በየቦታው ብዙ መሪዎች ነው በቃ ያሉት፣ ብዙ መሪዎች። በፋኖ ትግል ላይ ሙሉ authority አለኝ። ልክ ለምሳሌ እነ ባሮ ቱምሳ፣ እነ ሌንጮ ለታ በ OLF ውስጥ ትልቅ authority እንዳላቸው፣ እነ ስብሐት ነጋ፣ እነ መለስ ዜናዊ በ TPLF ውስጥ ትልቅ authority እንዳላቸው፣ በፋኖ ውስጥ ትልቅ authority አለኝ ብሎ የሚል ኃይል የለም፣ የለም። ለምን? ፋኖ ህዝባዊ ነዋ፣ ህዝባዊ ነው። ስለዚህ ምንድን ነው የሆነው አድማጮቼ? እነዚህ 200 ምናምን የሚሆኑ ኃይሎች፣ 200 የሚሆኑ በመቶዎች የሚቆጠሩ አደረጃጀቶች ምንድን ነው ያደረጉት? በየቦታው ጋንታዎች አላለ 20 ምናምን ሆነው ጋንታዎች ማቋቋም ጀመሩ። ለምሳሌ ሸበል በረንታ ጎጃም ብትሄዱ ሸበል በረንታ አካባቢ ያሉ እዛ ያሉ ፋኖች በቃ ራሳቸውን ማደራጀት ጀመሩ። ከዛ እነዚህ ጋንታዎች በየቦታው በቃ ያገዛዙን ጦር እየመቱ፣ ያገዛዙ ጦር በሽምቅ ውጊያ እያደረጉ ራሳቸውን እያጠናከሩ መጡ። ይሄ ወዴት አደገ? ሻለቃዎች መመስረት ጀመሩ። ከዛ ሻለቃዎች በየቦታው ሻለቃዎች መመስረት ጀመሩ እና በየቦታው በርካታ ሻለቃዎች ተመሰረቱ። የአማራ ልዩ ኃይል የነበሩ፣ የደርግ ወታደሮች የነበሩ፣ የአማራ ልዩ ኃይልም የደርግ ወታደሮችም ሳይኖሩ በቃ የወታደራዊ ብቃት ያላቸው፣ በቃ ችሎታ ያላቸው ሰዎች፣ እነዚህ በሙሉ የአካባቢያቸውን እያደራጁ በቃ የአካባቢያቸው የጎበዝ አለቃ እየሆኑ፣ የጋንታ አለቃ እየሆኑ፣ የሻለቃ አለቃ እየሆኑ መጡ። ከዛ እነዚህ የሻለቃ አለቆች፣ የሻለቃዎች ደግሞ እየተሰባሰቡ እየተሰባሰቡ ብርጌዶች መመስረት ጀመሩ። ብርጌዶች ደግሞ እየተሰባሰቡ እየተሰባሰቡ ክፍለ ጦሮች መመስረት ጀመሩ። ክፍለ ጦሮች ደግሞ እየተሰባሰቡ እየተሰባሰቡ እዞች መመስረት ጀመሩ። እና ይሄንን ሂደት እንግዲህ ተመልከቱ። ከየት ተነስተው ወዴት እንደተመጣ ተመልከቱ። አያችሁ፣ ከታች ወደ ላይ ነው ምለው። ይሄንን ከታች ወደ ላይ የተከፋፈለ ኃይል አልነበረም፣ የለምም። ግን የተበታተነ ኃይል ነበር። በቃ በባህሪው የተበታተነ የነበረውን እየተሰባሰበ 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 አሁን ወደ በጎንደር ሁለት እዞች አሉ። በሻለቃ ሀብቴ የሚመራው የጎንደር ጠቅላይ ግዛት እዝ አለ። በሻለቃ ባዬ በነ ኮሎኔል ታደሰ ሸቴ የሚመራው ደግሞ የጎንደር የአማራ ፋኖ በጎንደር እዝ አለ። ሁለት እዞች አሉ። በጎጃም አንድ እዝ ነው ያለው። አንድ እዝ በዘመነ ካሴና በሻለቃ ዝናቡ የሚመራ አንድ እዝ ነው ያለው። በጎጃም ሌላ እዝ የመመስረት ሁኔታ ነበረ። ነገር ግን ያ ምንም የትም አልደረሰም። በህዝብም ድጋፍ የለውም። ስለዚህ የትም አልደረሰም። እና ግን አሁን በጎጃም አንድ እዝ፣ በሸዋ በኮማንደር አሰግድ የሚመራ እዝ አለ። እንደዚሁም ደግሞ በሻለቃ መከታው የሚመራ እዝ አለ። የአማራ ፋኖ በሸዋ እዝ በሻለቃ በኮማንደር አሰግድ፣ እንደዚሁም የአማራ ፋኖ ጠቅላይ ግዛት እዝ በሻለቃ መከታው የሚመራ እዝ አለ እና እነዚህ ሁለት እዞች በሸዋ አሉ። ምናልባትም እነዚህ ሁለት እዞች አንድ የመሆን እድላቸው በጣም የሰፋ ነው የሚል እምነትና መረጃ ነው ያለኝ። ወይ ከስምምነት ይደርሳሉ ወይም ደግሞ አንዱ ሌላውን ይውጣል። ለምን እዛው ታች ያለው አመራር፣ ታች ያለው ፋኖ አንድ መሆን አለብን እያለ ስለሆነ ታች ካለው ፋኖ ግፊት የተነሳ አንደኛው እዝ ያሉ ፋኖች፣ ክፍለ ጦሮችና ብርጌዶች ወደ ሌላው እዝ የመሄድ እድላቸው በጣም የሰፋ ነው። ለምን እዛ መሪዎቹ ማይስማሙ ከሆነ አንዱ ወደ አንዱ ይገባል እና አንዱ ሌላውን ይውጣል ማለት ነው። በሂደት ላይ ያሉት አመራሮች ባይስማሙም በቃ ታች ያለው ፋኖ ግን ከተስማማ በቃ በሂደት አንዱ ወደ አንዱ ይሄዳል እና በዚህ ሁኔታ የሸዋ ፋኖም አንድ ወደ መሆን ይመጣል የሚል መረጃዎች ነው ያሉት። ወሎ በምንሄድበት ጊዜ የምስራቅ አማራ ፋኖና የወሎ እዝ የሚባል ነበር። እሱም ደግሞ ወደ አንድ እዝ ተሰብስቧል። አንድ እዝ ሆነዋል። እንግዲህ ይሄ አድማጮቼ፣ ተመልካቾቼ፣ ይህንን እንደው ልብ እንድትሉ የምፈልገው ከየት ተነስተው የት እንደደረሱ ማሰብ ያስፈልጋል። እና ይሄ ብቻ ፋኖች አንድነታቸውን ለማምጣት በሚያደርጉት እንቅስቃሴ ትልቅ ትልቅ ደረጃ already መድረሳቸውን ነው የሚያሳየው። በአንዴ ሁሉ ነገር ማለቅ አለበት ተብሎ frustrate ማድረግ የለብንም። መደንገጥ የለብንም። መደንገጥ የለብንም። እዚህ ደረጃ በአንድ ዓመት ውስጥ እዚህ ደረጃ መደረሱ ትልቅ ነገር፣ ትልቅ ነገር ነው። ይሄ ሊታሰብበት ይገባል። በተለይም ደግሞ ቅድም እንዳልኳችሁ ወደ ሰባት ነጥቦችን ላስቀምጥላችሁ። ሰባት ነጥቦችን። ፋኖች አንደኛ የተበታተኑ ናቸው። የተበታተኑ በጣም ብዙ ኃይል ነው የነበረው። አንድ። ሁለተኛ ጎንደር፣ ጎጃም፣ ወሎ፣ ሸዋ ሰፊ መሬት ነው። እጅግ በጣም ሰፊ መሬት ነው። ሁለት ያስፈልግ። ሶስተኛ እነዚህ የፋኖ መሪዎችን፣ በየቦታው ያሉ የፋኖ መሪዎችን፣ ለምሳሌ ሻለቃ መሪዎች ብርጌድ ሲሆኑ ብርጌዱን ማን ይምራ በሚለው ጉዳይ ላይ የተለያየ ባህሪ ያላቸው ሰዎች ናቸው። ትዕግስተኛ አለ፣ ቶሎ ተናዳጅ አለ፣ ነገሮችን በአጥቦ የሚያይ አለ፣ ነገሮችን አስፍቶ የሚያይ አለ እና የተለያየ ባህሪ ስላለ የተለያየ ባህሪን ራሱ እስቲ ትዳር ያላችሁ ወይም በስራ ቦታ ወይም በተለያየ ቦታ አብራችሁ ስትሰሩ ሁሉ ተስማምታችሁ ነው የምትሰሩት? ሁሉ ተስማምተን ነው የምንኖረው? በስራ ቦታ ግጭት የለም? በምንሰራው ቦታ የሰው ባህሪ ስለሆነ የሰው ባህሪ ደግሞ አለመግባባት ሊኖር ይችላል። Miscommunication ሊኖር ይችላል። የባህሪ ችግር አለ። ይህንንም ከግምት አስገቡ። ሶስት። አራተኛ ፋኖዎች ኢ መደበኛ ነበሩ። ኢ መደበኛ ማለት irregular፣ በቃ ለወታደራዊ ዲሲፕሊን የማይገዙ፣ በቃ ይሄ በወታደሮች ቤት በመለዮ ለባሽ በወታደሮች ቤት የምናየው አይነት ዲሲፕሊን የለም። ስለዚህ ኢ መደበኛ የነበረን ኃይል ወደ መደበኛነት በሚዞርበት ጊዜ ትንሽ መንገጫገጭም አለ። ለምሳሌ ትንሽ የተጣመመችዋን ነገር ለማቅናት ይላል አይደለ? እንደዚሁ ፋኖዎች irregular ኢመደበኛ ኃይል ናቸው። አሁን ከ irregular ኢመደበኛ ኃይል ወደ መደበኛ ኃይል በሚሆኑበት ጊዜ ዲሲፕሊን ማስረጽ ያስፈልጋል። ስነ ስርዓት፣ ወታደራዊ ስነ ስርዓት ማስረጽ ያስፈልጋል። እና ዲሲፕሊን በሚሰረጽበት ጊዜ፣ ወታደራዊ ስርዓት በሚዘረጋበት ጊዜ ምናልባትም መቀጣት የሚኖርባቸው ፋኖዎች ይኖራሉ። ዲሲፕሊን መሆን የሚኖርባቸው ፋኖዎች ይኖራሉ። እና በዚህ ሂደት አንዳንድ መንገጫገጮች ይኖራሉ። ይህንንም አትርሱ። አምስተኛ የ communication ችግር አለ። አገዛዙ ስልክ ይጠልፋል። የኢንተርኔት ችግር አለ። ስለዚህ ብዙ ጊዜ ኔትወርክ ሲገኝ ነው የሚገናኙት። ኔትወርክ ሲገኝ ካልተገናኙ ደግሞ ከአንድ ቦታ ወደ አንድ ቦታ አንድ መንገድ፣ ሁለት መንገድ እየሄዱ ነው የሚጓዙት። ይህንንም አንርሳ። ስድስተኛ የአገዛዙ የገንዘብም ኃይል አለ። አገዛዙ ከፍተኛ ገንዘብ እየበተነ፣ በገንዘብ እየማለለ ፋኖዎቹ ውስጥ አንዱን በጥቅም በመያዝ በቃ ሰርጎ እንዲገባ በማድረግ የሚሰራ ሴራና የሚሰራ ክፍፍልም አለ። ይህንንም ተመልከቱ። አምስት በሉ፣ ስድስት በሉ። ሰባተኛ ስልጣን የመፈለግም ነገር አለ። ቅድም እንዳልኳችሁ ከባህሪ ጋር ይገናኛል። ከባህሪ ጋር ስለሚገናኝ ስልጣን የመፈለግም ነገር አለ እና ስልጣን ከመፈለግም አንዳንድ ስህተቶች ይሰራሉ እና ይሄ pressure ተመልከቱ። ይሄ በተለይ ውጭ ሀገር ደግሞ ያሉ በዚህ በግርግር ስልጣን ለመያዝ የሚፈልጉ ሰዎችም እጃቸውን አርዝመው ችግር የሚፈጥሩ ሰዎችም አሉ እና ይሄ ሁሉ ነገርን አስባችሁ ይሄ በዚህ ሁሉ challenge፣ ይሄን ሁሉ challenge አልፈው ወደ ስድስት ነው ወደ አምስት እዝ ወደ ስድስት እዝ መምጣታቸው እጅግ በጣም ትልቅ ድል እና የነበረባቸውን መሰናክሎች፣ የነበረባቸውን እንቅፋቶች፣ የነበረባቸውን ችግር እንመልከት። ይሄ ሁሉ ታልፎ ነው እንግዲህ ደረጃ የደረሰው። አሁን በጣም የሚገርማችሁ ነገር ይሄ ሁሉ ታልፎ ደግሞ ምንድን ነው አሁን እነዚህ የፋኖ እዞች አንድ ላይ ሆነው መነጋገር ጀምረዋል። ይገርማችሁ እነዚህ የፋኖ እዞች አንድ ላይ ሆነው መነጋገር ጀምረዋል እና እየተነጋገሩ ነው። አሁን ምንድን ነው የሆነው? መነጋገር በሚጀምሩበት ጊዜ እየተነጋገሩ ባለበት አንዳንድ መረጃዎች እየወጡ በጣም ህዝብን ተስፋ ለማስቆረጥ፣ ህዝብን ለማሸበር፣ ታጋዮቹንም ደግሞ በቃ አላደለ ልባቸው እንዲከብድ ለማድረግ ከፍተኛ ስራ እየተሰራ ነው በአገዛዙ። አንዳንድ በስልክ የተደረጉ ንግግሮችን በመጥለፍ እነዛን በማውጣት እንደዚሁም ደግሞ እገሌ አልተመረጠም፣ እገሌ ተመረጠ በማለት በፋኖዎች መካከል አለመግባባት እንዲኖር፣ እገሌ በአምስት ድምፅ ተመረጠ፣ እገሌ በሶስት ድምፅ ተሸነፈ ምናምን በሚል አብረው አንድ ላይ እየሄዱ አብረው አንድ ላይ እየተጓዙ ባሉ ፋኖች መካከል መከፋፈል እንዲፈጠር፣ የፋኖ ኃይል ለሁለት ለሶስት እንደገና እንዲከፋፈል፣ እስካሁን ያልተከፋፈለ ኃይል እንዲከፋፈል በማድረግ ስራ እየተሰራ ነው እና እዚህ ላይ በጣም መጠንቀቅ ያስፈልጋል። አንድ ነገር ግልጽ ማድረግ ያለብኝ የፋኖ አመራሮች ፍጹም ናቸው፣ perfect ናቸው እያልኩ አይደለም። በፋኖ ውስጥ እስቲ ወቀሳ አቅርብ፣ እስቲ ተች ብትሉኝ እኔ እያንዳንዳቸውን ጠርቼ ልተቻቸው የምተችበት ጉዳይ ይኖረኛል። በሙሉ ይሄ ፋኖ መሪ እንደዚህ ነው፣ ይሄ ፋኖ መሪ እንደዚህ ነው፣ ይሄ ፋኖ መሪ እንደዚህ ነው የምተቻቸው ነገሮች ይኖሩ ይችላል።
ነገር ግን ምንድነው ማወቅ ያለበት፣ እነዚህ ፋኖዎች እዚህ ደረጃ መድረሳቸው ራሱ ትልቅ ነገር ስለሆነ ስህተቶች ቢሰሩ እንኳ ስህተቶችን እንዲያርሙ ጊዜ መስጠት አንድ፣ ስህተቶች ከሰሩ ደግሞ በስህተቶቻቸው ይቅርታ ጠይቀው እንዲያስተካክሉ ማድረግ፣ መምከር እንጂ ስንት ስራ የሰሩ፣ ስንት ነገር ያደረጉ ፋኖዎችና የፋኖ መሪዎችን ዛሬ አንድ ስህተት ሁለት ስህተት ሰሩ ብሎ መርገጥ ትክክል አይደለም። ትክክል አይደለም። መጠንቀቅ አለብን። መጠንቀቅ አለብን። ከመሪዎቻችን ጥሩ ሲሰሩ ማድነቅ፣ ጥሩ ሲሰሩ ሆይ ሆይ ማለት አይደለም። ሲሳሳቱም ከጎናቸው መሆን ያስፈልጋል። ሲሳሳቱም በስህተቶቻቸው እንዲታረሙ ማድረግ፣ ሲወድቁ ማንሳት ያስፈልጋል እንጂ አንድ ፋኖ ስህተት ሰርቶ ወደቀ፣ አንድ የፋኖ መሪ ስህተት ሰርቶ ወደቀ ብለን ያንን ረግጠን የምንሄድ ከሆነ በጣም ትክክል አይደለም። እና በዚህ ረገድ ይሄ መጨረሻ ላይ ያለው ፋኖዎች አንድ ለመሆን የፖለቲካ ወታደራዊ አመራሮቻቸው ላይ ችግር የለም ብያቸዋለሁ። እነ ጀነራል ተፈራም እነ ጀነራል ተዘራም ብዙ ጀነራሎችም join ስላደረጓቸው የ military leadership ኡ ዙሪያ ላይ ችግር የለም። ሁሉ ነገር smooth እየሄደ፣ ነገር ግን የፖለቲካ leadership በተመለከተ ግን ያው የስልጣን ነገር ስለሆነ ማን ይምራ በሚለው ላይ ውዝግቦች አሉ። It's common ጭቅጭቆች አሉ። እና በዚህ ጉዳይ ላይ መሰብሰብ የጀመሩት ገና ሳምንት አልሆናቸውም እኮ ፋኖች፣ የፋኖ መሪዎች። እና በዚህ ጉዳይ ላይ ቢጨቃጨቁ እሱ መሆን የለበትም፣ ያ መሆን አለበት፣ ይሄ መሆን አለበት፣ እንዲህ መሆን አለበት ብሎ ቢጨቃጨቁ ምንድን ነው ችግሩ? እና በስብሰባቸው ላይ የተነገረ ነገር እንደዚህ ሆነ፣ እንደዚህ ገባ ተብሎ ትልቅ ጥፋት እንደተደረገ ተደርጎ ሲወራ መስማት ግን በጣም ያሳዝናል። ታዲያ ላይጨቃጨቁ ነው እንዴ? ላይከራከሩ እንዴ? እርስ በርሳቸው ማን መሪ ይሁን በሚባል ቦታ አንዱ ሌላውን convince የማድረግ ስራ ላይሰሩ እንዴ? ይህ እኮ ፖለቲካ እኮ ነው። ስለዚህ ፖለቲካ ነው። እስክንድር ነጋ ነው የሚመረጠው፣ ዘመነ ነው የሚመረጠው፣ ዘመነ ይመረጥ፣ እስክንድር ነጋ ይመረጥ፣ ዘመነ እንዲመረጥ ምን እናድርግ፣ እስክንድር ነጋ እንዲመረጥ ምን እናድርግ፣ ከሁለቱ ውጭ ሌላ ሰው ደግሞ ይመረጥ። የተለያየ ሀሳብ ቀርቦ እኮ ይወያያሉ፣ ይነጋገራሉ። አያችሁ? ወይንም ደግሞ በቃ ማንም መሪ አያስፈልገንም፣ collective leadership አድርገን በቡድን እንምራም ብለው ሊወስኑ ይችላሉ። ይሄ መሪ ያ መሪ ይሁን እየተባሉ ደግሞ ከመጨቃጨቅ እንደውም ጥሩ ነው ብዬ ነው የምለው ይህንን ነው። ለምሳሌ ዘመነ መሪ ቢደረግ የሚከፋው ካለ፣ እስክንድር መሪ ቢደረግ የሚከፋው ካለ፣ ሌላም ሰው መሪ ቢደረግ የሚከፋው ካለ፣ ቢቻል ሁሉንም unanimous vote የሚያገኝ ሰው ከተገኘ እሺ፣ የፋኖ እዞች የሚደግፉት መሪ ከመደቡ እሺ፣ ካልሆኑ ግን ምንድን ነው መደረግ ያለበት? በቃ የ group leadership፣ collective leadership ማድረግ ይቻላል። እና ይሄንን እየተነጋገሩበት ነው እነሱ። ነገር ግን prematurely ገና እነሱ በጋራ መግለጫ ሳይወጡ እንዲህ ተነጋገሩ፣ እንዲህ ገባ፣ እንዲህ ተወጣ ተብሎ ወሬ ማቀጣጠል ግን ትክክል እና በነገራችን ላይ እዚህ ደረጃ መደረሱ ራሱ የፋኖ መሪ ለመምረጥ ስብሰባ ተደርጎ ገሌ ገሌ መረጠ፣ ገሌ ገሌ እንደዚህ ተብሎ ማለታችን ራሱ የፋኖች አንድነትን በተመለከተ የደረሱበትን ትልቅ ደረጃ ያሳያል። አያችሁ፣ አሁን ጫፍ ባለው ነገር ላይ እኮ ነው አሁን እየተከራከሩ ያሉት። ጫፍ ባለው ነገር ላይ ተመልከቱ፣ ከየት እንደተነሱት አስቡት። ከታች ተነስተው አሁን ጫፍ ባለ ነገር ላይ ነው እየተነጋገሩ ያሉት። ይሄ ራሱ በራሱ ድል ነው። መከራከራቸው ራሱ፣ መጨቃጨቃቸው ራሱ፣ ዘመነ ይመረጥ፣ እስክንድር ይመረጥ፣ እገሌ ይሁን እገሌ አይሁን እያሉ መከራከራቸው፣ መሟገታቸው ራሱ እጅግ እጅግ በጣም ትልቅ ነገር ነው እና ገና ንግግር ላይ ናቸው፣ ውይይት ላይ ናቸው። እና prematurely ፋኖዎች እንዲሆኑ፣ ፋኖዎች እንዲገቡ፣ ተከፋፈሉ ብሎ ማውራት ትክክል አይደለም። እዚህ ጋር አንድ ነገር ልበልና ልጨርስ አድማጮች። የአብይ አህመድ መንግስት ስንት ጊዜ ነው ስብሰባዎች ሲያደርግ የነበረው? ስንት ጊዜ ነው ስብሰባዎች፣ ውይይቶች ሲያደርግ የነበረው? ህወሓቶችስ አሁን በቅርብ ራሱ ለ2 ወር ሲሰባሰቡ አልነበረ ሲጨቃጨቁ? እነሱ ለ2 ወር ሲጨቃጨቁ ምንም ያላለ ሰው እና አብይ አህመድ በየጊዜው ግምገማ፣ ስብሰባ፣ ስልጠና እያሉ ሲነጋገሩ ምንም ያላለ ሰው አሁን ፋኖዎች ለአንድ ሳምንት ለ2 ሳምንት ያው በከባድ ሁኔታ ውይይት ማድረግ ጀምረው እሱ መዘከር ሲገባው እንደነ ጀነራል ተፈራ እንደነ ጀነራል ተዘራ ያሉት በርካታ የመከላከያ ኃይል አባላት ፋኖን እየተቀላቀሉ በመሆናቸው ያ ሊዘከር ሲገባው በፋኖዎች መካከል የተደረገ ክርክርን፣ መኖር ያለበትን ተፈጥሯዊ የሆነን ክርክርን መሪ ለመምረጥ የሚደረግን ክርክርን እንደ ትልቅ ነገር ተደርጎ ፋኖ እንደተከፋፈለ እንደተበታተነ ተደርጎ የሚወራው ነገር እጅግ በጣም ስህተት ነው እና እጅግ በጣም ስህተት ነው። እኔ ባለኝ መረጃ የፋኖ አመራሮች ሁሉም በጣም responsibility የሚሰማቸው፣ ያሉትን ነገሮች በሙሉ እስካሁን እዚህ ደረጃ እንዳደረሱት ወደፊትም ደግሞ ለትልቅ ነገር እንደሚያበቁት ነው ያለኝ መረጃ የሚገልጸው። እየተነጋገሩ ነው፣ እየተወያዩ ነው። እዚህ መድረሳቸው በግሌ እንደ ፋኖ ደጋፊ አስደስቶኛል፣ አስደስቶኛል። ነገም ደግሞ ትልቅ ነገር ይሰራሉ፣ ትልቅ ነገር ይሰራሉ እና ይህንን እንደው ልብ እንድንል በሚል ነው። እንግዲህ የፋኖዎችን አንድነትን በተመለከተ ያቀረብኩት ዝግጅት ይሄን ይመስላል። መረጋጋት ያስፈልጋል። እንደውም የበለጠ መደሰት ነው ያለብን። ፋኖዎች በብዙ አውደ ውጊያዎች ትልቅ ውጤት እያስመዘገቡ ነው። ወታደራዊ አደረጃጀታቸው እየተጠናከረ ነው። ጀነራሎች፣ ኮሎኔሎች በስፋት እነሱ ውስጥ እየገቡ ነው። የፖለቲካ አመራሩም ቢሆን ይኸው ንግግር ተጀምሯል። ምናልባትም አንድ መልክ ይኖረዋል ብዬ አስባለሁ እና ጥሩ ጥሩ እየሄድን ነው። ስለዚህ ሁላችንም አሁን ከመደናገጥ የብልጽግና የዲጂታል ብልጽግናዎችን የጸረ ፋኖ፣ የጸረ አማራ፣ የጸረ ኢትዮጵያ ኃይሎችን ፕሮፓጋንዳ እየሰማን ከመደናገጥ እንደውም የበለጠ ፋኖዎችን ለመደገፍ፣ ፋኖዎችን ለማጠናከር፣ ፋኖቹ ጎን ለመቆም፣ ድሉንም ለማፋጠን ሁላችንም የድርሻችንን መወጣት ነው ያለብን። ትንሽ ነገር ኮሽ ባለች ቁጥር የምንደናገጥ ከሆነ እንዴት አድርገን እንቀጥላለን? እንዴት አድርገን እንቀጥላለን? እንግዲህ አድማጮቼ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።